ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አዳዲስ የምለቃቸው ቪዲዮዎች እንዲመጣላችሁ ማለት ነው። ነባሮች እንኳን በሰላም መጣችሁ፣ በአክብሮት እንኳን በሰላም መጣችሁ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። በዚህ ሰዓት ምን ሊያመጣኝ ቻለ ወይም ደግሞ በዚህ ሰዓት ምን እያስለፈለፈኝ ነው የሚለውን እንግዲህ ለማወቅ ከፈለጋችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። ሰምታችኋል። ትናንት ደግሞ በእነ እንዳልክ ላይ በሰራሁት ቪዲዮ ላይ comment ኣችሁ ትንሽ ዘና አድርጎኛል ማለት ነው። እና አብዛኛዎቻችሁም በቃ የለቅሶ ቤት አድርጋችሁታል ማለት ነው comment ኡን እንዳለ ቪዲዮውን። እና ይሄን ያህል እንዳልክንና ሄሉን ትወዳቸዋላችሁ ብዬ አላሰብኩም። ምክንያቱም ሄሉም ከዛኛው ፍቅረኛዋም ጋር እያለች እንደዚህ ስለምናሽቃብጥ ማለት ነው። አሁንም ከእንዳልክ ጋር ደግሞ እንደዚህ እናሽቃብጣለን ብዬ አላሰብኩም ይሄን ያህል ማለት ነው። እና እንግዲህ አንዲት ደግሞ ከአርባ ምንጭ የመጣች አፍቃሪው፣ እንግዲህ እኔ እውነት ለመናገር ቪዲዮ እንደዚህ ካሜራ ደቅ ነው ምናምን እንትን ሲሉ ያው በእርግጥ እኔም የሆነች ጓደኛዬም ብላለች፣ እኔም ጠርጥሬ ያለው ከኋላ የሆነ ነገር አለ። ቪዲዮ ካሜራማኗ ራሷ ሳትሆን አትቀርም። ልክ እንደማይተዋወቅ ሰው ሆኖ የመጡት ያው እንግዲህ የዩቲዩብ ስራ የታወቀ ነው። I don't care። ግን ይሄን ያህል እንዳልክና ሄሉ አንድ ላይ እንዲመለሱ የምትፈልጉ ሰዎች ትኖራላችሁ ብዬ አላሰብኩም። እውነት ለመናገር ግን በጣም ነበር ደስ የሚለው። ምክንያቱም የእናንተ ትብብራችሁ እንዳልክ ከሄሉ ጋር ነው የምታምረው፣ እንዳልክ ከሄሉ ውጭ ሌላ ቦታ መሄድ የለብህም፣ እንዳልክ እንዳልክ ምናምን፣ አቤት comment፣ አቤት comment፣ ውይ ውይ የእናንተ ብቻ በጣም ነበር የሚገርመው። እና ለማንኛውም حبايبي እንግዲህ እሱ ሳይሆን ፍቅረኛውን እንትን ያላት ራሷ ናት እንግዲህ አፍቅሬ ያለው ብላ የመጣችው ማለት ነው። የእውነት ግን ትንሽ በጣም ልቤ ተሰብሮ ትናንትና በጣም ተናድጄ ነበረ። ግን ደግሞ አሁን ላይ እርግጠኛ ነኝ በዚህ የተነሳ እንዳልክና ሄሉ ይገናኛሉ። በመሀላቸው የነበረው ትንሽዬ ግጭት ነው እንጂ ይሄን ያህል ሌላ ፍቅረኛ እስከ መያዝ ምናምን፣ ፍቅረኛ መያዝ በነገራችን ላይ እኮ የመጀመሪያ የነበረውን ፍቅረኛ አሁን ምሳሌ እንዳልክ ማለት ነው። ይችኛይቱ ልጅቷ እንዳልክ ልታፈቅረው ትችላለች። ምክንያቱም ከዚህ በፊት ፍቅረኛ ይኖራት አይኖራት የምናውቀው ነገር የለም። ግን እንዳልክና ሄሉ ግን አብረው የቆዩ ስለሆኑ አንዳንድ ጊዜ እንዳልክ ራሱ ሌላ ፍቅረኛ ይዤ መጣው፣ ሄሉን አላፈቅራትም፣ ሌላ ልጅ ናት የማፈቅራት ቢል አይገርመኝም። ምክንያቱም እሱም በፊት ሌላ ህይወት ነበረው፣ ሄሉም ሌላ ህይወት ነበራት። ስለዚህ አሁን ሄሉ መታ እኔ በፊቱን ፍቅረኛዬን አልረሳሁትም፣ እኔ ላፈቅረው ሞክሬያለሁኝ፣ እንዳልክን ግን አላፈቅረውም ብትል አልፈርድባትም። ምክንያቱም የመጀመሪያ ፍቅርና ሁለተኛ ፍቅር ይለያያል። I don't care፣ ይህን በደንብ የምናውቀው ነገር ነው። ሰምታችኋል ማለት ነው ሁላችሁም። እና ስለዚህ የመጀመሪያ ፍቅር ወይም መጀመሪያ ፍቅር ከያዛችሁ በጭራሽ የሁለተኛው ፍቅር እንደ መጀመሪያው ሊሆንላችሁ አይችልም እና አልፈርድም ማለት ነው። ግን አሁን ላይ ግን እነሱ በደንብ ተዋደው ተፋቅረው ከነበሩ መለያየት እንዳልክም ቢሆን እሷን ረስቶ በዚች በአንድ ቀን በሁለት ቀን ውስጥ እሷን ረስቶ ሌላ ፍቅረኛ ይይዛል ማለት አላምንም ማለት ነው። ምክንያቱም ፍቅር ማለት ቀልድ አይደለም። ግን ያው ይሄ ፍቅር የዩቲዩብ ፍቅር ስለሆነ I don't care፣ እሱ ምን እንደሆነ መጨረሻው እንግዲህ አናቅም። I'm sorry ማለት ነው። ይህን ሰሞን ደግሞ እናንተ እንግሊዘኛ እያወራው ነው ማለት ነው። እንዴ ለካ ዩቲዩብ ላይ እንደዚህ ወሬ ማውራት ለካ እንግሊዘኛ ያስለምዳል እንዴ! እለፈልፋለሁ ከዚህ በኋላ እንደዚህማ ከሆነ ማለት ነው። እና ስለዚህ እስቲ comment አስቀምጡልኝ ማለት ነው። እንዳልክና ሄሉ ተመልሰው እንደ በፊቱ በፍቅር መኖር አለባቸው ወይንስ እንዳልክ ይቺ ያቀረበችለትን የፍቅር ጥያቄ መቀበል አለበት ትላላችሁ? እስኪ እናንተ comment አስቀምጡ። ግን አንቺ ማለት ነው ለምንድን ነው አንቺ የፍቅር ጥያቄ ያቀረብሽው እንዴ? አታፍርም ትንሽ እንዴ? ሴት ልጁና ካሜራ ደቅና በአደባባይ ላይ እኔ አፈቅርሃለሁ፣ ከአርባ ምንጭ የመጣሁት ለአንተ ፍቅር ብዬ ነው። እንኳን ከአርባ ምንጭ አይደለም ለምን ከአሜሪካ አትመጭም ታዲያ እንዴ? እኛ ሄሉና እሱ እንዲለያዩ አንፈልግም። ሄሉና እሱ ከተለያዩ እኛን ልባችን የሚሰበረው ከአንቺ ይበልጥ ማለት ነው። ምክንያቱም እኛ ሄሉዬን በፊት እናውቃታለን። ሄሉ እኮ ማለት ልክ እህታችን በሏት በቃ እንዴ፣ ከ social media እኮ የምናውቃት ብዙ ጊዜ ነው። እስኪ ለማንኛውም ሄሉና እሷን የምትሉ እስኪ comment አድርጉ።